ከፍ ከፍ ያለና የተመሰገነ ይሁን።
አሜን።
አሜን። እህት ወንድሞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለሆሳና ለዑደተ ሆሳና ክብረ በዓል መታሰቢያ በሰላምና በጤና አደረሳችሁ። እንደዚሁም ደግሞ ለኃያሉ መልአክ ለቅዱስ ኡራኤል ወርሃዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የመድኃኔዓለም የኢየሱስ ክርስቶስ ረድኤቱ፣ በረከቱ፣ ቸርነቱ፣ ምሕረቱ በእኛ ላይ ለዘላለም ይደርብን። እንዲሁም ደግሞ የኃያሉ መልአክ የቅዱስ ኡራኤል ረድኤቱ በረከቱ በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ ያው ዛሬ እንደሚታወቀው ስንክሳር እንደሚያወሳው ማለት ነው። እንደ አሁን በአሁን ሰዓት እንደሚከበረው አይደለም። ስንክሳሩ እንደሚያወሳው በስንክሳር ዘወርኀ መጋቢት 22 ላይ እንደተጻፈው ማለት ነው። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ ዑደተ ሆሳዕናን ያደረገበት ዕለት ነው ማለት ነው። ወደ ኢየሩሳሌም ከተማ ገብቶ ቤተ መቅደሱን በአህያ ግልገል ተቀምጦ በመዞር ሕፃናት ሆሳዕና በአርያም እያሉ እንዲያመሰግኑት ያደረገበት ቀን ነው መጋቢት 22 ማለት ነው። መጋቢት 27 ምንጊዜም ስቅለቱ ነው አይደል የሚታሰበው? መጋቢት 27 ስቅለቱ ነው የሚታሰበው። መጋቢት 22 ደግሞ የሚታሰበው ምኑ ነው? ሆሳዕና ያደረገበት ዕለት ነው ማለት ነው። እስቲ እሱን በማስመልከት ዛሬ ትንሽ እንመለከታለን። ስንክሳር ዘወርኀ መጋቢት 22ን እናንብብና ከዛ በኋላ ቀጥታ ከድርሳነ ኡራኤል አንዳንድ የምንማማራቸው መንፈሳዊ ትምህርቶች አሉ ዛሬ። ከዛ የተወሰኑትን እንመለከታለን ማለት ነው። ሁላችሁም እህት ወንድሞቼ ሀሳባችሁን ሰጥታችሁኝ እንድትሰሙ በእግዚአብሔር ስም አሳስባለሁ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 22 በዚችም ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ገብቶ ቤተ መቅደሱን በአህያ ግልገል ተቀምጦ በመዞር ሆሳዕና እያሉ እንዲያመሰግኑት አድርጓል። ይህም ስለ እርሱ እያንዳንዳቸው በዘመናቸው ነቢያት የተናገሩት ትንቢት ይፈጸም ዘንድ ነው። ያዕቆብም በክርስቶስ ስለተመሰለው ስለ ልጁ ይሁዳ አህያውን በዘይት እንጨት ላይ ያስራል፣ ውርንጫውንም በወይን አረግ አለ። ውርንጫውንም በወይን አረግ አለ። ዘካርያስም የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል አለ። ኢሳይያስም ንጉሥሽ ጻድቅ የዋህ የሆነ ይመጣል፣ ዋጋውም ከእርሱ ጋራ ነው፣ ስራውም በፊቱ የተገለጠ ነው፣ በአህያ ግልገልም ላይ ይቀመጣል አለ። አብርሃምም የሰሌን ዝንጣፊ ይዞ መሠዊያውን በዞረ ጊዜ ይህችን ዕለት ተድላ ደስታ የሚደረግባት የእግዚአብሔር በዓል ብሎ ጠራት። ዳዊትም ከሕፃናትና ከልጆች አንደበት ምስጋናን አዘጋጀ አለ። ሰለሞንም የሕፃናት አንደበታቸው የተቃናች ሆነች አለ። ሁለተኛም ልጆችና ሽማግሌዎች በኢየሩሳሌም ይጫወታሉ፣ ምርኩዛቸውም በእጆቻቸው ውስጥ ነው አለ። ደግሞ መትከያዎችን አስፍተሽ ድንኳኖችሽ ዘርጊ ያለም አለ። ይህንንም የትንቢት ነገር ለመፈጸም በከበረ ወንጌል እንደተጻፈ ጌታ በአህያዋና በውርንጫዋ ላይ ተቀምጦ ወደ ኢየሩሳሌም ገባ። ወደ ኢየሩሳሌም ሊገባ በቀረበ ጊዜ የደብረ ዘይት አጠገብ ከምትሆን ቤተ ፋጌ ደረሰ። ደብረ ዘይት ወደሚባል ቢታንያም በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። ወደፊታችሁ ወዳለ ሀገር ሂዱ፣ በገባችሁም ጊዜ ሰው ያልተቀመጠበት የአህያ ግልገል ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ትፈቱታላችሁ የሚል ሰው ቢኖር ጌታ ይሻዋል በሉ። የተላኩትም በሄዱ ጊዜ እንደነገራቸው አገኙ። የአህያውንም ግልገል ፈቱ። ጌቶቹም ለምን ትፈቱታላችሁ አሏቸው። ጌታው ይሻዋል አሉ። ወደ ጌታ ኢየሱስም ይዘውት ሄዱ። ልብሳቸውንም በአህያው ግልገል ላይ ጎዘጎዙ፣ ጌታንም አስቀመጡት። ቅጠል ቆርጠው በመንገድ ላይ የጎዘጎዙ ብዙዎች ናቸው። ልብሳቸውንም በመንገድ ላይ ያነጠፉ አሉ።
በፊትም በኋላ ይሄዱ የነበሩት በእግዚአብሔር ስም የሚመጣ የተባረከ መድኃኒት ነው ብለው አሰምተው ተናገሩ። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግስትም የተባረከች ናት። ጌታ ኢየሱስም ወደ ኢየሩሳሌም ቤተ መቅደስ ገባ፣ ሕዝቡም ሁሉ አዩት። በመሸም ጊዜ ከ12ቱ አርድእት ጋር ወደ ቢታንያ ወጣ። በነጋውም ከቢታንያ በወጣ ጊዜ ተራበ። በሩቅም ቅጠል ያላትን በለስ አየ። በሩቅም ቅጠል ያላትን በለስ አየ። በእርሷ ፍሬ ያገኝ እንደሆነ ሊያይ ሄደ። ወደ እርሷም በደረሰ ጊዜ ከቅጠል ብቻ በቀር ያገኘው የለም፣ የበለስ ወራቱ አልነበረምና። ለዘላለም ከአንቺ ፍሬ የሚበላ አይኑር አላት። ደቀ መዛሙርቱም ሰሙ። ወደ ኢየሩሳሌም ደርሶ ወደ ቤተ መቅደስ ገባ። በምኩራቡም ግቢ የሚገበያዩትን ያስወጣ ጀመረ። የለዋጮችንም ሰደቃቸውን ገለበጠ። እርግብ የሚሸጡትንም ወንበራቸውን ወደ ምኩራብ ለንግድ ገንዘብ ይዘው እንዳይገቡ ከለከለ። ቤቴ ለአሕዛብ ሁሉ የጸሎት ቤት ይሁን የሚል ጽሑፍ ያለ አይደለምን? እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት ብሎ አስተማራቸው። ዮሐንስም እንዲህ አለ። አልዓዛርን ከሙታን ለይቶ ካስነሳው በኋላ በነጋውም እሁድ ለበዓል የመጡ ሰዎች ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው ከኢየሩሳሌም ፈጥነው ወጡ። በእግዚአብሔር ስም የሚመጣ ከአርያም የተገኘ መድኃኒት የእስራኤል ንጉሥ የተባረከ ነው እያሉ እየጮሁ ተቀበሉት። ጌታችን ኢየሱስ ክርስቶስም የአህያ ግልገል አገኘ፣ ተቀመጠበትም። እንደ ተጻፈ እንዲህ ሲል የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል። አስቀድሞ ግን ደቀ መዛሙርቱ ይህን ነገር አላወቁም ነበር። ጌታ ሳይሰቀል ጌታ በተሰቀለ ጊዜ ይህ የተጻፈ ስለ እርሱ እንደሆነ ያን ጊዜ ያወቁት እንጂ እንዲህም አደረጉለት። አልዓዛር አልዓዛር ብሎ ከሙታን ለይቶ እንዳስነሳው ባስነሳው ጊዜ ከእርሱ ጋር የነበሩ ሰዎች መሰከሩለት። ስለዚህም ሕዝቡ አመኑበት፣ ያደረገውን ተአምራት ሰምተዋልና የሕፃናቱን ምስጋና ደግሞ አልዓዛርን ማስነሳቱን። የካህናቱ አለቆችና ፈሪሳውያን ግን እርስ በርሳቸው የምታገኙት ረብ ጥቅም እንደሌለ አታውቁምን? እነሆ ሰው ሁሉ አመነበት አሉ። ማቴዎስና ማርቆስ የሰሌንን ነገር አላወሱም። ሌሎች ከእንጨቶች ቅጠሎችን እየቆረጠ በመንገድ ውስጥ ጎዘጎዙ አሉ እንጂ። ሉቃስም ቅጠልን ወይንም ሰሌንን አላወሳም፣ ሲሄዱ ልብሳቸውን በመንገድ ላይ ይጎዘጉዙ ነበር አለ እንጂ። ዮሐንስ ግን ለብቻው ከኢየሩሳሌም ከሰሌን ዛፍ ላይ ዘንባባ ቆርጠው ያዙ አለ። ሰሌንም በኢየሩሳሌም አልነበረም። ጌታችን ሕፃን ሆኖ ሳለ ወደ ግብፅ በወረደ ጊዜ ከእናቱ ቡርክት ቅድስት ከሆነች ከእመቤታችን ድንግል ማርያም ጋር እስሙናይን ከሚባል አገር ደረሱ። ከዚያም ሰሌን አገኙ። ጌታችንም ከስሯ ተነቅላ ሄዳ በደብረ ዘይት ላይ እንድትተከል አዘዛት። ያን ጊዜ ወደ አየር ወጥታ በረረች። ሄዳም በዚያ በደብረ ዘይት ተተከለች። ከእርሷም ወስደው የክብር ባለቤት ጌታችን ኢየሱስ ክርስቶስን ተቀበሉት። ጌታችንም የሆሳዕናን ዑደት ባሳየ ጊዜ የአይሁድ ወገን ቅናት ይዟቸው በሚገድሉት ገንዘብ ምክንያት ፈለጉ። ለእርሱም ምስጋና ይሁን፣ በእኛ ላይም ይቅርታው ቸርነቱ ይደረግልን ለዘላለሙ አሜን። እሺ እህት ወንድሞቼ፣ ያው እንደሰማችሁት ማለት ነው። ለስም አጠራሩ ክብር ምስጋና ይግባውና ዛሬ መድኃኔዓለም ኢየሱስ ክርስቶስ በመጋቢት 22 ዑደተ ሆሳዕናን የፈጸመበት መታሰቢያ መሆኑን ሰምተናል ማለት ነው። ለዛ ነው ከመግቢያዬ ለዑደተ ሆሳዕና መታሰቢያ በዓል እንኳን አደረሳችሁ አልኩት። ከዚህ አንጻር ነው እንጂ እንደ ኢትዮጵያ ግን አብይ ጾም በገባበት በተለይ በየዓመቱ ባህረ ሐሳብ እንደሚያወሳው ይለያያል። የሚገባበት ጾሙ የሚጀምርበትና የሚወጣበት ስለሚለያይ ሆሳዕና ምንጊዜም በመጋቢት 22 አይከበርም፣ ይለያያል ማለት ነው። አሁን ለምሳሌ ያለንበት ምንድን ነው? ገብርኤል ነው አይደል? ከገብርኤል ቀጥለን ኒቆዲሞስ፣ ኒቆዲሞስን እንደወጣን መጨረሻ ላይ ነው ሆሳዕና ሕማማት ሊገባ ሲል የምናከብረው እንጂ መጋቢት 22 ዛሬ አይከበርም። ምክንያቱም ዓመተ ምሕረቱ ይለያያል፣ እየተለያየ ነው የሚሄደው እንደ ባህረ ሐሳብ ሊቁ ቅዱስ ዲሜጥሮስ በመንፈስ ቅዱስ ተመርቶ እንዳወጣው ማለት ነው የበዓላትን አከባበር። ከዚህ ግን የምንማረው እህት ወንድሞቼ፣ እስቲ ለስም አጠራሩ መድኃኔዓለም ኢየሱስ ክርስቶስ ዑደተ ሆሳዕናን ፈጽሟል። በነገራችን ላይ ቅድም እንደሰማችሁት ከስንክሳር ለምንድን ነው መድኃኔዓለም ኢየሱስ ክርስቶስ በአህያ ግልገል ላይ ተቀምጦ ዑደተ ሆሳዕናን የፈጸመው ሲባል አንድም ትንቢቱን ለመፈጸም እንደሆነ ሰምተናል። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ለራስ አዘጋጀ ይላል። ስለዚህ ይህንን ትንቢቱን ለመፈጸም ነው። ብዙ ትንቢቶች እንደተነገሩት ቅድም ሰምተናል። ከምንም በላይ ደግሞ እህት ወንድሞቼ ለምንድን ነው በአህያ ግልገል ተጭኖ ወደ ኢየሩሳሌም የገባው ሲባል የሰላም ንጉሥ መሆኑንም ለማጠየቅ ነው። አንድም ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ የሰላም ንጉሥ ነው። እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጠው ሰላም አይደለም ብሎ ተናግሯል። ከዚህ በፊት ነቢያት በብሉይ ኪዳን ማለት ነው፣ ነቢያት አባቶቻችን ነቢያት ትንቢት ለመናገር ወደ አንድ ሀገር በሚሄዱበት ጊዜ የሚናገሩት ትንቢት የመቅሰፍት ከሆነ በበቅሎ በፈረስ እንትን ሆነው ነው የሚሄዱት። ለሰላም ከሆነ ደግሞ የመጡት ለሰላም ከሆነ ትንቢታቸው ሰላምን የሚሰብክ ወይም ሰላምን የሚናገር ከሆነ በአህያ ተጭነው ነው የሚመጡት። አንድም የሰላም ንጉሥ መሆኑን ሲገልጽ ነው ማለት ነው። ሌላው ደግሞ ትህትናን ሲያስተምር ነው። ለስም አጠራሩ ክብር ምስጋና ይግባው። ክርስቶስ በአህያ ግልገል ላይ ተጭኖ መግባቱ አንድም ትህትናን እያስተማረ ነው። እሱ የሁሉ አምላክ ሲሆን፣ እሱ ሰማይና ምድርን በእጁ የተያዘ አምላክ ሲሆን በተዋረደች አህያ ዝቅ ብሎ ወደ ኢየሩሳሌም ገባ። ይሄ ለእኔና ለእናንተ እጅግ ትልቅ ትምህርት የሚያስተምር ነው። በነገራችን ላይ ኢየሱስ ክርስቶስ በምድር ላይ በመዋዕለ ሥጋዌ በሚመላለስበት ጊዜ የሚሰራው ስራ በሙሉ የትህትና ስራ ነው። የሐዋርያቱን እግር ዝቅ ብሎ አጥቧል። አስባችሁታል እህት ወንድሞቼ? እሱ የሁሉ አምላክ ሲሆን እንደምን ያለ ትህትና ቢሆን ነው ዝቅ ብሎ የሐዋርያቱን የአገልጋዮቹን እግር ማጠቡ። እኛ ከሱ ትልቅ ትምህርት ልንወስድ ይገባል። ዛሬ አባቶቻችን ወደ ገዳም በምንሄድበት ጊዜ ዝቅ ብለው የእኛን የምዕመናኑን እግር ያጥባሉ። ወደ ገዳም ስንሄድ ማለት ነው። ይሄ ከማን የተማሩት ነው ሲባል ለስም አጠራሩ ክብር ምስጋና ይግባውና ከመድኃኔዓለም ነው። እሱም አርአያዬን ተከተሉ፣ ምሳሌን ተከተሉ፣ እኔ እግራችሁን እኔ ጌታና መምህር ስሆን፣ እኔ የሁሉ አምላክ የሁሉ ፈጣሪ ስሆን ዝቅ ብዬ እግራችሁን እንዳጠብኩት እናንተም ልክ እንደዚሁ አድርጉ። ትህትና ናት የኔ ትእዛዝ፣ ይህቺ ትህትና ናት ብሎ ተናግሯል። እውነት ነው እህት ወንድሞቼ፣ ምንም ሰባኪ ብንሆን፣ ምንም ታላቅ ቅዱስ ብንሆን፣ ለቅድስና ደረጃ ብንበቃ፣ የተፈለገውን ያህል ማዕረግ ብንደርስ፣ እህት ወንድሞቼ ትህትና ከሌለን ግን ዋጋ የለንም። ያለ ትህትና ብንጾም፣ ብንጸልይ፣ ብንሰግድ ዋጋ የለንም። ዲያብሎስም ብዙን ጊዜ እህት ወንድሞቼ በጾም በጸሎት በስግደት የሚታገሉትን ሰዎች ለመጣል ከሚጠቀምበት አንዱ system ኡ ምንድን ነው? ትህትናን ከሰውየው ያጠፋበታል። ትህትናን ከሰው በጣም ያጠፋል። ሲጀመር ራሱም የወደቀው ዲያብሎስ የወደቀው በትዕቢት ኃጢአት ስለሆነ የሰው ልጆችንም በትዕቢት መጣል ይፈልጋል። እና እዚህ ጋር በጣም ጥንቃቄ ልናደርግ ለስም አጠራሩ ክብር ምስጋና ይግባውና ከመድኃኔዓለም ትምህርት ልንወስድ ይገባል ማለት ነው። በጣም በትዕቢት በጣም ይፈታተናል እህት ወንድሞች። በተለይ አብዝተን የምንሰግድ ከሆነ እንደ አንቺ አይነት ሰጋጅ አለ፣ እንደ አንተ አይነት ሰጋጅ አለ፣ እንዴት እንደምትሰግድ ማን ነው እስቲ እንዳንተ በአሁኑ ሰዓት የሚሰግደው? ማን ነው እስቲ እንዳንቺ የሚሰግደው? ሌሊቱን ሙሉ እኮ ነው ቆመሽ የምታድሪው ይላል። ስለዚህ እህት ወንድሞቼ ዲያብሎስ በውስጥ ያወራናል፣ በትዕቢት ሊጥለን ማለት ነው። ምን አሉ እንደውም አንድ አባት ሰይጣን ከፍ ከፍ ሲያደርገን፣ ወደ ላይ ከፍ ከፍ ሲያደርገን ኃጢአተኞች የማንረባና የማንጠቅም ኃጢአተኞች መሆናችንን እናስብ። ሰይጣን ክፉኛ በኃጢአት ወቅሶ የማያባራ ጸጸት ውስጥ ሲከተን በዓለም ላይ ማንም ኃጢአት የሰራ እንደሌለ፣ በዓለም ላይ ከሰው ወገን ማንም ኃጢአት የሰራ እንደሌለ፣ እንደዚሁም ደግሞ ምንም እንኳን ኃጢአታችን እጅግ ክፉ መስሎ ቢታየንም ከእግዚአብሔር ቸርነትና ምሕረት ጋር ሲነጻጸር ኃጢአታችን ምንም እንዳልሆነ ልናስብ ይገባል ብሎ ተናግረዋል። አንድ አባትም ምን አሉ? ሰይጣን ሰውን በትዕቢትና በኩራት ወደ ላይ ከፍ የሚያደርገው ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። አስባችሁታል? ሰይጣን ሰውን በትዕቢትና በኩራት ወደ ላይ ከፍ የሚያደርገው ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው። ሰይጣን ሰውን በኃጢአት ክፉኛ እየወቀሰ የማያባራ ጸጸት ውስጥ የሚከተው ደግሞ ለምንድን ነው ሲባል ከሰውየው እድናለሁ የሚለውን ተስፋውን ለማጨለም፣ በዚህም ዳግም ንስሐ ለመግባት እንዳያስብ እና እልም ወዳለ ኃጢአት ውስጥ ለመክተት ሲፈልግ ሰይጣን እነኚህ ነገሮችን ይጠቀማል። ሰይጣን ወይ ከፍ ያደርገናል ከአቅም በላይ በትዕቢት ማለት ነው፣ ወይም ደግሞ ራሳችንን ልክ ለምንም ነገር እንደማንጠቅም ነገሮች ሁሉ በልክ ሊሆኑ ይገባል። በጣም ትሁት ያደርገንና ሁሉንም ነገር አይገባኝም በሚል ስሜት እንድንሸሽ ያደርገናል። አይገባኝም በሚል ስሜት ማለት ነው። መጽሐፍ ቅዱስ ራሱ ለመያዝ ስንገልጥ ቶሎ ብሎ ምን ያሳስበናል? ኃጢአታችን ያስበናል። እንዲህ በረከሰ እጅ እኮ የእግዚአብሔር መጽሐፍት ያዝክ፣ በረከሰ እጅሽ እኮ የጸሎት መጽሐፍት ያዝክ፣ ይፈረድብሻል ብሎ ያስፈራራናል። በአገልግሎት ራሱ የምንሳተፍ ከሆነ አገልግሎት የተሰጠው እኮ ለቅዱሳን ነው፣ ለአንተ እኮ ይሄ ቦታ አይገባም አይገባሽም እያለ ከአገልግሎት ሁሉ የሚያሸሽበት አጋጣሚ አለ። ስለዚህ ሰይጣን በመካከለኛ መልኩ እንድንጓዝ አይፈልግም። ወይ በትዕቢት እጅግ ከፍ ያደርገናል፣ ወይ ደግሞ እጅግ ትሁት ያደርገንና ሁሉንም አይገባኝም በሚል ስሜት እንድንሸሽ ያደርገናል። ስለዚህ እህት ወንድሞቼ የዲያብሎስን ስራ ልንነቃበት ይገባል። መድኃኔዓለም ኢየሱስ ክርስቶስ ለዛ ነው የትህትናን ስራ የሰራው። ዲያብሎስን መጀመሪያ እሱ የወደቀው በትዕቢት ስለሆነ ዲያብሎስን ማሸነፍ የምንችለው አንድና አንድ በትህትና ነው እና እነኚህን ነገሮችን መለየት አለብን ማለት ነው። መድኃኔዓለም ኢየሱስ ክርስቶስ በአህያ ግልገል ላይ የተቀመጠው አንድም ለእኛ ትህትና ሲያስተምረን ነው። የትህትናን ስራ በእውነት እሱ ሰርቷል። አምላክ ሲሆን አስባችሁታል እህት ወንድሞቼ? መድኃኔዓለም እኮ ማለት ሰማይና ምድርን በእጁ የያዘ አምላክ ነው። የምናየው ወደ ላይ ቀና ብለን የምናየው ሰማይና ወደ ምድር ታች ብለን የምንመለከተው ምድር በእጁ መዳፍ ውስጥ ያለ ነው። ግን ሰማይና ምድርን የያዘ አምላክ እውነት የሰውን እግር ዝቅ ብሎ ማጠቡ፣ በተዋረደች በተናቀች አህያ ተቀምጦ ወደ ኢየሩሳሌም መግባቱ ይህ ትህትናው ከማስገረም አልፎ የሚያስደነግጥ ነው። ስለዚህ እህት ወንድሞቼ መድኃኔዓለም ኢየሱስ ክርስቶስ ይህን ያህል ትህትና ስራ ከሰራ እኛ ባሪያዎቹማ ምን ያህል ራሳችን ልናዋርድ ይገባን ይሆን? እሱ እኮ ይገርማችኋል፣ ትህትናውን ካነሳን ላይቀር ሲሰድቡት እንኳን መልሶ አይሳደብም። ሲሰድቡት አይሳደብም። ክፉ ቃል አይመልስም። ክፉን በክፉ አይመልስም። ለሱ ምስጋና ይግባውና አጋንንት አለብህ ብለውትም እኮ ነበር። ኢየሱስ ክርስቶስ አጋንንትን ሲያወጣ ልክ እንዴት ነው በአሁን ሰዓት እንዳሉት እንትኖች የለም፣ በአሁን ሰዓት እንዳሉት ተቃዋሚዎች ስለ መናፍስት ውጊያ ትምህርት ሲሰሙ ወይም ደግሞ አባቶቻችን መናፍስትን ሲሸኙ ሲያዩ በአጋንንት አለቃ አጋንንት እያወጡ እዚህ መንፈስን ተዋርሰው እኮ ነው አጋንንት የሚያስወጡት ይላሉ አይደለም? ልክ የዛን ጊዜ የነበሩ ፈሪሳውያን እኮ ናቸው አሁንም ያስቸግሩት፣ አሁንም ያስቸግራሉ። ልክ እንደዚሁ አይታችሁ ከሆነ መላከ መንክራት መምህር ግርማ፣ ቀሲስ ሄኖክ ተስፋዬ፣ ሄኖክ ወልደ ማርያም፣ ሌሎችም እንደዚሁ ጸጋ የበዛላቸው አባቶቻችን መናፍስትን ሲሸኙ ሲያዩ መተት እኮ ነው፣ መናፍስትን ተዋርሰው እኮ ነው፣ ድግምት እኮ ነው ይላሉ። እግዚአብሔር አምላክ ልቦና ይስጣቸውና ለስም አጠራሩ ክብር ምስጋና ይግባው። መድኃኔዓለም በዛ ጊዜ በነበረበት ሰዓት መናፍስትን በሚሸኝበት ጊዜ እንደዚህ ይሉት ነበረ፣ እንደዚህ ይሉት ነበረ። በአጋንንት አለቃ እኮ ነው አጋንንትን የሚያወጣ ይላሉ። ደግሞ እኮ የሚያሳዝነው የሚሉት ሰዎች የቤተ መቅደስ ሰዎች ናቸው። በዛ ጊዜም ክርስቶስን እንደዛ የሚሉት የቤተ መቅደስ ሰዎች ናቸው እንደዛ የሚሉት እና ያ ሁሉ ስድብ ሲወርድበት ሲሰድቡት የዮሴፍ ልጅ ነው ሁሉ ይሉት ነበር። እሱ ያለ ከድንግል ማርያም ያለ ወንድ ዘር የተወለደ አምላክ ቢሆንም የዮሴፍ ልጅ እኮ ነው፣ የጠራቢው ልጅ እኮ ነው። በጣም ብዙ ስድብ ይሳደቡት ነበር። ግን እሱ መልሶ አይሳደብም ነበር። እንደውም ለእኛ ምሳሌ ሲሆነን ለሚገርፉት፣ ለሚሰድቡት፣ ለሚሰቅሉት ራሱ አባት ሆይ የሚያደርጉትን አቁምና ይቅር በላቸው እያለ ትህትናን ያስተማረ አምላክ ነው። ስለዚህ አንድም ይህን ያደረገው ለሰላም ነው ማለት ነው። ከዛ ንጉሥ ነውና አምላክ ነውና ጌታም ነውና በሚገባ አክብረው ተቀብለውታል። በዛ ዘመን የነበሩ እስራኤላውያን ማለት ነው። ለጊዜው ነው ግን የስቅለት ዕለት ሁሉም ትተውት ሊሸሹት፣ የሆሳዕና ዕለት ግን አጅበውት ሆሳዕና በአርያም እያሉ ከፊትና ከኋላ ሲከተሉት ነበር። የሚያሳዝነው ግን የስቅለቱ ዕለት አንድም ሰው መስቀሉ አጠገብ የለም። ከተወዳጅ እናቱ ከመብርሃንና ከዮሐንስ ወንጌላዊ በቀር ማንም ሰው ሐዋርያቱ እንኳን አብሮት አልተከተሉትም። ይሄ የሚያሳየው ወንድሞቼ ክርስትና እስከ ሆሳዕና አይደለም፣ እስከ ስቅለት እስከ ቀራንዮ ድረስ መሆኑን ነው። ጀምረን የምናቋርጠው ክርስትና አለመሆኑን ከዚህ ትልቅ ትምህርት እናገኛለን። ክርስትና ተጀምሮ የሚቋረጥ አይደለም፣ እስከ መጨረሻው እስከ ህቅታ ድረስ እስከ መጨረሻው እስትንፋስ ድረስ የምንጓዝበት ነው የክርስትና ሕይወት ማለት ነው። ልክ ወንጌላዊ ቅዱስ ዮሐንስን እመብርሃንን ምሳሌ ማድረግ አለብን እና ከዚህ ትልቅ ትምህርት እናገኛለን ማለት ነው። ሌላው ደግሞ እህት ወንድሞቼ ሆሳዕና በመጣ ሰዓት ቀለበታችን ላይ ዘንባባ እናስራለን አይደል? የዘንባባ ቀለበት አድርገን እናስራለን። ቀለበቱ የቃል ኪዳን ምልክት መሆኑን ልብ እንድትሉት አሳስባለሁ። ቀለበቱ ማለት ነው ጣታችን ላይ እናደርጋለን። ያ ምንድን ነው? የቃል ኪዳን ምልክት ነው። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል የገባለት አምላክ መሆኑን እየመሰከርን ነው። ቀለበት ስናደርግ አንዳንድ አህዛቦች መናፍቃኖች ይሳለቁብናል። ቀለበት አድርገን ስንሄድ ምንድን ነው አሁን እሱ ጌጥ ነው ይሉናል። ኢየሱስ አድርጉ በሉ ብሎናል ይላሉ። ስለዚህ ይሄን ነገር ለእኛ መልስ ሊሆነን ይገባል። ብዙዎቻችን ምዕመናን ራሱ ኦርቶዶክሳውያን እንኳን ልብ አንለውም። ስለዚህ የቃል ኪዳን ምልክት ነው ቀለበት የምናደርገው። መድኃኔዓለም ኢየሱስ ክርስቶስ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድናለሁ ያለው አምላክ አዳምን ለማዳን የመጣ አምላክ መሆኑን ለአዳም የገባለትን ቃል ኪዳን ሊፈጽምለት ለአባቶቻችን ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የገባላቸውን ቃል ኪዳን ለመፈጸም የመጣ አምላክ መሆኑን ስንመሰክር ነው። ይሄንን ዋና ዋና ትምህርቶችን አግኝተንበታል ማለት ነው። ከዚህ በተረፈ ደግሞ እግዚአብሔር አምላክ ከፈቀደ ምናልባት ሆሳዕና ዕለት በዓሉ በሚደርስበት ጊዜ ይበልጥ የምንነጋገርበት ይሆናል። እንዲሁም ደግሞ በተጨማሪም እህት ወንድሞቼ ሊቃውንተ ቤተክርስቲያን የሚያስተምሩትን ትምህርት ሆሳዕናን በተመለከተ ማለት ነው ከዩቲዩብ እንደዚሁም ደግሞ ከተለያዩ ድረገጾች መማማር ትችላላችሁ ማለት ነው። እኔ ለትምህርት እችን ያህል ከተናገርኩኝ ይበቃኛል። አሁን ወደ ሌላ እንሂድ። ሌላው ደግሞ ቅዱስ ቄርሎስ መንፈሳዊ ያረፈበት ቀን ነው ማለት ነው ዛሬ። እስቲ የእሱን ታሪክ ደግሞ አዳምጠን እንመለስ። በዚህችም ዕለት የከበረው መንፈሳዊ አባት የኢየሩሳሌም ኤጲስቆጶስ አባ ቄርሎስ አረፈ። ይህም አባት የቤተ ክርስቲያን ትምህርት በመማር ያደገና እጅግ አዋቂ ምሁር ነው። ከእርሱ በፊት የነበረ ኤጲስቆጶስ አባ በርኪሶስ ባረፈ ጊዜ ይህን አባት መርጠው ለኢየሩሳሌም ኤጲስቆጶስ አድርገው ሾሙት። በተሾመም ጊዜ ከመናንያንና ከአርዮሳውያን ተኩላዎች በመልካም አጠባበቅ ሕዝቡን ጠበቀ። የኤጲስቆጶሳት ጉባኤ በሰርዲቄ በተሰበሰበ ጊዜ ይህ አባት ከዚያ ደርሶ አርዮሳውያንን ተከራከራቸው፣ ምላሽ አሳጥቶም አውግዞ አሳደዳቸው። አካኪዮስንም ከቂሳርያ ሀገረ ስብከቱ መንበር አሳደደው። አካኪዮስም ወደ ታናሹ አርዮሳዊ ወደ ሆነው ቆስጠንጢኖስ ሂዶ ከማህበሩ ስለደረሰበት ውግዘትና ስደት ይልቁንም ከዚህ አባት ቄርሎስ የደረሰበትን ሁሉ በመናገር ከሰሰው። ስለዚህም ሌሎችንም ብዙዎች ኤጲስቆጶሳትን ከሀገረ ስብከት መንበራቸው አሳደዳቸው። ይህም አባት ቄርሎስ ወደ ተርሴስ ከተማ ሂዶ ከሀገሩ ኤጲስቆጶስ ከስልዋኖስ ጋር ተገናኘ። እርሱም ተራዳው፣ ጥቂት ቀኖችም ከእርሱ ዘንድ አስቀመጠው። በሉኪያኖስ ስብሰባ በሆነ ጊዜም ይህ አባት ከተሰበሰቡት ውስጥ አንዱ እርሱ ነው። አካኪዮስንም ደግሞ አወገዙት፣ ረገሙትም። ምክንያቱም አርዮሳዊ ነዋ። አካኪዮስ የሚባለው አርዮሳዊ ስለሆነ ነው የሚያወግዙት። ዳግመኛ ወደ ንጉሥ ሂዶ በዚህ በቅዱስ ቄርሎስ ነገር ሰራበት።
እሱም ደግሞ ይከሰዋል። ንጉሱም ወታደሮች ልኮ ከዚያም ካለበት አሳደደው። ልክ በአሁን ሰዓት እንደሚደረገው ማለት እኮ ነው። ኢትዮጵያ ውስጥ ልክ እንደምናየው። ከዚህም በኋላ ይህ መናፍቅ ቆስጠንጢኖስ ሞተ። ልጁ ሶስተኛው ቆስጠንጢኖስ ነገሰ። ይህንንም አባት ከተሰደደበት ወደ መንበረ ጵጵስናው መለሰው። አባቱ ያሳደዳቸውን ኤጲስቆጶሳት ሁሉንም መለሳቸው። ይህም አባት የተረፈውን ዘመን በሰላምና በጸጥታ ኖረ። ታላቁ ቴዎዶሲዮስም በነገሰ ጊዜ ስለ መቅዶኒዎስ፣ ስለ ሰባሊዮስና ስለ አቡሊናሪዎስ በቁስጥንጥንያ 150 ኤጲስቆጶሳትን በአንድነት ሰበሰበ። ይህም አባት በጉባኤ ውስጥ አንዱ እርሱ ነበር። መናፍቃንም መመለስን እንቢ ባሉ ጊዜ ከወገኖቹ ጋር ረገማቸው፣ አውግዞም ለያቸው። ሃይማኖትን ያቀኑ 318ቱ በሰሩት በጸሎተ ሃይማኖት ላይ ለመንግስቱም ፍጻሜ የለውም ከሚለው ቀጥሎ እንዲህ የሚል ጨመረ። የባህሪ ገዢ በሚሆን በሚያድን በመንፈስ ቅዱስ እናምናለን። ከአብ የተገኘ ከአብ ከወልድ ጋር እንሰግድለት እናመሰግነውም በነቢያት አድሮ የተናገረ ሐዋርያት ሰብስበው አንድ ባደረጓት ከሁሉ በላይ በምትሆን ክብርት ንጽሕት ጽንዕት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ። ከዚህም በኋላ ይህ አባት በመንፈስ ቅዱስ ተቃኝቶ ብዙ ድርሳናትንና ተግሳሳትን ደረሰ። ሁለተኛም ስለ ጸሎተ ሃይማኖትና ስለ ትርጓሜው ሌላ በውስጡ 18 ያህል ድርሳን ያለው መጽሐፍ ደረሰ። እርሱም ጥበብን እውቀትን ሁሉ የተመላ እጅግ የሚጠቅም ነው። በጵጵስናው መንበር 33 ዓመት ከኖረ በኋላ በሰላም አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ለዘላለሙ ትኖር አሜን። በእውነት የጻድቁ የአባታችን የአባ ቄርሎስ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን አሜን። እሺ እህት ወንድሞቼ የዛሬው ስንክሳር ይህን ይመስላል ማለት ነው። እስቲ የድርሳነ ኡራኤል የመጋቢትም ማለት ነው። ከሱም ደግሞ አንዳንድ የምናገኛቸው ትምህርቶች አሉ። እስቲ ከሱ ደግሞ የተወሰነ ትምህርት እንማማርና ወደ ቀጣዩ መርሃ ግብራችን እንሄዳለን። እህት ወንድሞቼ ዛሬ ያው ሁላችንም እንደምናውቀው ሊቀ መላኩ ቅዱስ ኡራኤል ወርሃዊ ክብረ በዓሉ ነው። ድርሳኑ ላይ አይታችሁት ከሆነ ትልቅ ትምህርት የምናገኝበት አንድ ታሪክ አለ። ሙሉ ታሪኩን ባነብ ሰዓት ይፈጃል፣ አይበቃንም። ስለዚህ ካነበብኩት ትንሽ እስቲ ምን ምን እንደተማማርን እንደዚሁ በቃል ልንገራችሁ። በዛ ጊዜ የሚናገረው ታሪኩ በጥንት ጊዜ ሶስት ነገስታት እንደነበሩ ነው። ሶስት ነገስታት እንዳሉ ማለት ነው። ናምሩድ የሚመራቸው ንጉሱ ናምሩድ የሚመራቸው ሶስት ነገስታት እንደነበሩ እነኚህም ሶስት ነገስታት ስማቸው ይቅርታ፣ እነኚህም ስማቸው ሶስቱ እነማን ናቸው? አንደኛው ሳሮግ ይባላል። ሁለተኛው ናምሩድ የሚባል ነው። ሶስተኛ ደግሞ ሰናኦር የሚባል በአዜብ ክፍል የሚገኝ ንጉስ ነው። እነኚህ ሶስቱ ነገስታት ጣዖትን የሚያመልኩ ነበሩ። ጣዖትን ያመልካሉ። ሶስቱም አንደኛው በደብተራ ሞሎክ ስሙ ሬፋን በሚባል ኮከብ የሚያመልክ ነው። ሁለተኛው ደግሞ በፀሐይ ብርሃን የሚያመልክ ነው። በፀሐይ ብርሃን የሚያመልክ ነው። ሶስተኛው ደግሞ በብኤል አምሳል በተሰራ ድንጋይ የሚሰግድ ነው ማለት ነው። ሶስቱም ጣዖት አምላኪዎች ናቸው። ኃያላን ነገስታት ነበሩ በዛ ጊዜ ጣዖት አምላኪዎች ናቸው። እግዚአብሔርን አያውቁም። የዚህን ሰዓት ምድርን በሙሉ አንቀጥቅጠው ገዙ። ይሄ ያኔ አባታችን አብርሃም ከመነሳቱ በፊት ማለትም የጥፋት ውሃው በኖህ ጊዜ ምድር በሙሉ በጥፋት ውሃ ጠፍታ ነበር አይደል? ከጥፋት ውሃ በኋላ የተከሰተ ድርጊት ነው። እና የእግዚአብሔር ልጆች እንደገና ማን ነው? በምድር ላይ የሚኖሩ ሰዎች እንደገና በማን ላይ ማመፅ ጀመሩ? በእግዚአብሔር ላይ ማመፅ ጀመሩ። እነኚህ ሶስቱ ነገስታት ዓለምን ከገዙ በኋላ በጣም እብሪተኞች ናቸው፣ ትዕቢተኞች ናቸው። ከኛ በላይ ማንም የለም የሚሉ ናቸው። የዚህን ሰዓት ሊቀ መላኩ ቅዱስ ኡራኤል ደብዳቤ ጣለላቸው። አንዲት ደብዳቤ ጣለላቸው። ድርሳኑ ምን ይላል? ከዚህ በኋላ ውስጧ በወርቅ ቀለም የተጻፈ ቁልፏም በመልአኩ በቅዱስ ኡራኤል እጅ የተዘጋ አንዲት ደብዳቤ ከሰማይ ወደ ምድር ወደቀች ይላል። ያችን ደብዳቤ ንጉሱን ናምሩድ ተቀበለና ሊያነባ ሲሞክር መጽሐፉን መግለጥ አልቻለም። ቀጥታ ወደ ሁለቱ ጓደኞቹ ነገስታት ላከ። አነበቧት። ምንድን ነው የሚለው? እነሱ ይታበዩ ነበረ። ሶስቱ ነገስታት በዓለም ላይ እንደኛ አይነት ኃያል ንጉስ የለም፣ ራሳቸውን እንደ አማልክት የቆጠሩ ማለት ይቻላል ባጭሩ እንደ አምላክ የቆጠሩ። የዚህ ሰዓት ሊቀ መላኩ ቅዱስ ዑራኤል እቺን ደብዳቤ ሲልክላቸው ምን ይላል ደብዳቤው? በሰማይ ሁሉን የሚገዛ ሁሉን የሚይዝ አንድ ታላቅ ንጉስ አለ ይላል። በሰማይ ሁሉን የሚገዛ ሁሉን የሚይዝ አንድ ታላቅ ንጉስ አለ ይላል። አዎ በሰማይ ላይ እንዳለ ይሄንን የብርሃናት ገዢ አብ ሲሆን ወልድም የሚነግሰው ከአብና ከመንፈስ ቅዱስ ጋር መንፈስ ቅዱስም ከአብና ከወልድ ጋር ሆኖ የሚነግስ አለ የምትል ደብዳቤ ናት። ይሄንን ሲያነቡ ሶስቱም ነገስታት ፊታቸው መልካቸው ተቀያየረ። መልካቸው ተቀያየረ። እንደዚህ ይላል። እንደውም ሶስቱ ነገስታት ጽሑፉን አይተው ልባቸው ተቃጠለ፣ ፊታቸውን ቧጠጡ፣ ጸጉራቸውንም ነጩ። ከዚህ በፊት እህት ወንድሞቼ ማንን ነበር የሚያመልኩት ብያቸዋለሁ? ጣዖትን ነው የሚያመልኩት። እነኚህ ሰዎች እንግዲህ የማን ባሪያዎች ናቸው? የሰይጣን የዲያብሎስ ባሪያዎች ናቸው ማለት ነው። ግን ከዚህ አንድ ትልቅ ትምህርት እናገኛለን። ስለ አሁን እዚህ ጋር ያችን ደብዳቤ ሰማያዊቷን ደብዳቤ ሲያነቡ መልካቸው ተቀያየረ ነው። መልካቸው ተቀያየረ። እዚህ ጋር እህት ወንድሞቼ አንድ ነገር ከመናፍስት ውጊያ ጋር ይህንን ነገር ስናነጻጽረው አንድ ትልቅ ትምህርት እናገኝበታለን። ያ ምንድን ነው? ውሃ ላይ ጥቁር ነገር ሲጨመር ውሃው መልኩን ቀይሮ ምን ይሆናል? ውሃው መልኩን ቀይሮ ጥቁር ይሆናል አይደለ? ልክ እንደዚሁ ደግሞ የዲያብሎስ መንፈስም በሰው ልጆች ውስጥ ሲገባ በሰው ልጆች ልብ ውስጥ ሲያድር የሰው ልጆች ምን ይሆናሉ ማለት ነው? ልክ እንደነኚህ ሶስቱ ነገስታት አትንኩኝ ባዮች ወይም ደግሞ ለምን ተነካው የሚል እብሪትን ያሳያሉ። ተናጋሪዎችና ተሳዳቢዎች ይሆናሉ። እንደዚሁም ደግሞ ያለ ልክ ድፍረት ያበዛሉ። ማዋረድ፣ ሰውን አሳንሶ ማየት ይቀናቸዋል። ነገር ከያዙ አይለቁም። እንደዚሁም ደግሞ ነትራኮችና በቀላሉ ነገር ቱግ የሚሉ ግልፍተኞች ይሆናሉ። ቢያንስ በቀን አንድ ጊዜ ከሰው ጋር ሳይጣሉና ሳይነጋገሩ አይውሉም ማለት ነው። ይሄ የዲያብሎስ መንፈስ በውስጣችን ለማድፈጡ አንድ ምልክት ነው ማለት ነው። የሰው ልጆች ለምንድን ነው ባህሪያቸው የሚቀያየረው? ብስጭጭት የሚሉት፣ የሚበሳጩት፣ የሚነጫነጩት ለምንድን ነው ሲባል ዲያብሎስ ውስጥ ሆኖ የሰውን ባህሪ ባህሪው አድርጎ የራሱን ጸባይ ሲገልጽብን ነው። ይኸው ከነኚህ ሶስቱ ነገስታት መማማር እንችላለን። ልባቸው ተቃጠለ፣ ፊታቸውን ባጠጡ፣ ጸጉራቸውንም ነጩ ይለናል። ከዚያም በሐሳባቸው በላያችን ላይ ንጉስ ካለ ከኛ ጋር ሊዋጋ ይችላልን? ይኸው ተመልከቱ። በእብሪት ምን ብያችሁ ነበር? አቱን ለምን ተነካው የሚል እብሪትን ያሳያሉ። የሰማዩ ንጉስ ከቶ ማን ይረዳዋል? እኛን የሚያሸንፍ ከሆነ በግልጽ ይግጠመን አሉ። ማንን? እግዚአብሔርን ማለት ነው። ተመልከቱ። ዲያብሎስ ውስጥ ሲያድር የሰው ልጅ እንደዚህ ነው የሚሆነው፣ ትዕቢተኛ ይሆናል። ከኔ ሌላ ማንም የለም ብሎ ያስባል ማለት ነው። ከኔ ሌላ ማንም የለም። ቅዱስ መንፈስ በውስጣችን ሲያድር የሰው ልጅ በጣም ትሁት ነው የሚሆነው። የሰው ልጅ ትሁት ይሆናል። ሐዋርያው ቅዱስ ጳውሎስ የመንፈስ ፍሬዎች ብሎ ከጠቀሳቸው መካከል አንዱ ምንድን ነው? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ትህትና፣ እምነት፣ በጎነት፣ የውሃት እነኚህ የመንፈስ ፍሬዎች ናቸው። በሌላ ቋንቋ መንፈስ ቅዱስ በውስጣችን ለማደሩ ምልክቶች ናቸው። መንፈስ ቅዱስ በውስጣችን ሲያድር የሰው ልጅ ፍጹም ትሁት ይሆናል፣ ቅን ይሆናል፣ ታዛዥ ይሆናል። ፍቅርን ነው የሚሰብከው፣ የሚኖረውም ፍቅርን ነው፣ ሰላም ነው ማለት ነው። ዲያብሎስ ውስጥ ካደረ ግን፣ የዲያብሎስ መንፈስ ውስጣችን ካለ ግን ተቃራኒ የፍቅር ተቃራኒ ምንድን ነው? ጥላቻ፣ ያለ ምክንያት ሰውን መጥላት፣ ያለ ምክንያት ሰውን መሳደብ፣ ያለ ምክንያት ሰውን ማኩረፍ፣ እንደዚህ አይነት ነገር ያደርጋል። እሺ ሌላስ? ደስታስ? የደስታ ተቃራኒ ምንድን ነው ከተባለ ሐዘን ነው። ያስተክዛል፣ ያስተክዛል። ሁልጊዜ ዲያብሎስ ያስተክዛል። መንፈስ ቅዱስ ደስ ሲያሰኝ፣ እርኩስ መንፈስ ደግሞ ያሳዝናል ማለት ነው። መንፈስ ቅዱስ ሲያስደስተን አንድም ስማችን በሰማይ እንደተጻፈ ያሳስበናል። አንድም ደግሞ የምንኖረው እየኖርንም ያለነው ለእግዚአብሔር መሆኑን ስናስብ በጣም እንደሰታለን፣ ደስ እንሰኛለን። በሰማይ የሚጠብቀንን ዋጋ ስናስብ ደስ እንሰኛለን። መድኃኔዓለም ኢየሱስ ክርስቶስ ዙሪያችንን እንደከበበን ስናስብ እንደሰታለን። ቅዱሳን መላእክት እንደሚረዱን ስናስብ እንደሰታለን። መንፈስ ርኩስ ደግሞ ተቃራኒው ነው የሚሆነው። እርኩስ መንፈስ ደግሞ ተቃራኒ ያሳዝነናል፣ ሁልጊዜ እንተግዛለን። ይሄን ደግሞ ብዙውን ጊዜ ሀዘን የሚያመጣ መንፈስ ማን እንደሆነ ከዚህ በፊት ተማምረናል አይደል? ከልከሌውስ መንፈስ በድንጋጤ ጥልቅ በሆነ ሀዘን በልቅሶ ምክንያት ሲገባ የሰው ልጅ ሀዘንተኛ ነው የሚሆነው። ሁልጊዜ እንደቆረቆዘ እያዘነ ምክንያት ፈጥሮ ሲያስተክዘን ያኖረናል ማለት ነው። ሁሌ ወይ እናታችን ሞታ፣ ወይ አባታችን ሞቶ፣ ወይ ወንድም ወይም እህት ሞቶ፣ ወይም ደግሞ የቅርብ ዘመድ ከሞተ ሁልጊዜ እሱን እያሰብን እየተከዘ እንድንኖር አድርገናል። አንዳንድ እህቶቻችንም አሉ በር ዘግተው ዝም ብለው በራሳቸው በር ዘግተው ያለቅሳሉ። የሚያሳዝነው ነገር ግን እህት ወንድሞቼ እነኚህ ሰዎች የሚያለቅሱበትን ምክንያት ቢጠየቁ ምንም አለመመለሳቸውን ነው። በሆድ ብሶት በትንሹም በትልቁም ዝም ብሎ ማልቀስ አንዱ የዲያብሎስ መንፈስ ምልክት ነው። ዲያብሎስ እንዲህ ነው የሚያደርገው፣ ተቃራኒውን የሆነ ህይወት ያኖርናል ማለት ነው። በትዕግስት ፋንታ ደግሞ ችኩልነት፣ በትዕግስት ፋንታ ምን ችኩልነት፣ የችኩልነት ባህሪ ያዋርሰናል። እንደው ምን አሉ አንድ አባት፣ ዲያብሎስ አንድ ክፉ ሀሳብ ካሳሰበን በኋላ በቶሎ እንድንፈጽመው አሁንም አሁንም ደጋግሞ ያስታውሰናል። ይህን ሀሳብ ከማንም ጋር ልንማከርበት፣ ልንወያይበት፣ ልንመረምረው፣ በተመስጦ ልናገናዝበው፣ በጸሎት ፈጣሪ ልንጠይቅበት በጭራሽ እድሉን አይሰጠንም። ቶሎ ፈጽመው ፈጽመው ይለናል። ውስጣችንን በማንገብገብ የሚያስገድደንን ስሜት ይፈጥርብናል። ይህን ግን የሚያደርገው ለምን ይመስላችኋል ወንድሞች? ይህን የሚያደርገው እኮ እንዳንነቃበት፣ ማንነቱ እንዳይታወቅበትና እንዳንነቃበት ነው። ማንነቱ ከተነቃበትማ ያንን ነገር አንፈጽምለትም። ለዛ ነው ለምሳሌ አንድ ሰው ኃጢአት ያሰራውና በተለይ በተለይ ኃጢአት እንፈጽማለን ብለው ማያስቡትን ትላልቆች ማለት ነው እነሱን ያሳስታቸውና ከዛ በኋላ ንስሐ ግቢ እኮ ብሎ አያማክርም ዲያብሎስ። ንስሐ ገባ ብሎ አያማክርም። ምን እንደሚል ታውቃላችሁ? አሁን አንቺ በሰው ፊት እንዴት ሆነሽ ልትቀርቢ ነው? እንደዚህ አይነት ነውር ፈጸመሽ። አሁን አንተ በሰው ፊት እንዴት ነውር ልፈጽመ ልትቀርብ ነው? አሁን ቀና ብለህ ወደ ሰው የምትመለክበት አይን አለ? ንስሐ አባት ዝም የሚሉ ይመስላል? እንደውም እንዳያስይዙ እኔ እፈራልሃለሁ። እና ምን ይሻላል ሲባል ታንቀሙት፣ ራስን አጥፋ እንዲህ ብሎ ነው የሚመክረው እንጂ ንስሐ ግቢ ብሎ አይመክረንም። በትዕግስት የትዕግስትን ተቃራኒ ያኖረናል ማለት ነው። መንፈስ ቅዱስ ግን ፍጹም ታጋሽ ነው የሚያደርገን። ለነገሮች ሁሉ የሰከንን እንድንሆን ነው የሚያደርገን እና ይሄ የዲያብሎስ መንፈስ ምልክት ነው ማለት ነው። እብሪተኛ፣ ትዕቢተኛ የሚያደርገው እሱ ነው። ይገርማችኋል። ከዛ ምን እንዳደረጉ ታውቃላችሁ? እነኚህ ሶስቱ ነገስታት በቃ ከእግዚአብሔር ጋር ከእብሪታቸው በመነሳት ተመልከቱ፣ የእብሪታቸውን ጥግ የሆነ ትልቅ የፎቅ እንገንባና በፎቁ ላይ ወጥተን ማንን እንዋጋሉ? እግዚአብሔርን እንዋጋ። ይህን የሚያሳስባቸው ዲያብሎስ ነበረ በሰዓቱ። ከዛ ወደ ሰማይ የሚያወጣና ወደ ምድር የሚያወርድ መሰላል እንስራ ሲሉ እርስ በርሳቸው ተማማሉ። ከዛ መሰላሉ መስራት ጀመሩ። ህንፃው ማለት ነው። ትልቅ እያደርገው ሲሰሩ እንግዲህ የሰው ልጅ ወደ ላይ በወጣ ቁጥር ወደ ማን እየቀረበ ይመጣል? ወደ ፀሐይ ነው አይደል የሚቀርበው? የፀሐይዋ እሳት ቃጠሎ አነደደቻቸው። መጨረሻ ላይ ወደ ላይ መቀጠል ሳይቻላቸው ሲቀሩ ጦር መወርወር ጀመሩ። ተመልከቱ፣ ዲያብሎስ ይሄን ያህል ድረስ እብሪተኛ ያደርጋል ማለት ነው። ጦር መወርወር ጀመሩ ወደ ሰማይ ሲወረውሩ አጅሬ ምን ማድረግ ጀመረ? ጦሩን ከላይ አየር ላይ እየተቀበለ ልክ ንጉሱን ያገኙት ነገስታቱን ያገኙት እያስመሰለ ደም እየቀባ ይልክላቸዋል። ጦሩን ደም እየቀባ ጦሩን ይልክላቸዋል። የዚህን ሰዓት እነሱ አዎ ደርሰንበታል ደርሰንበታል እያሉ መቀጠል ጀመሩ። የዚህን ሰዓት ነው እግዚአብሔር አምላክ ከሰማይ ወረደ፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ብለው እግዚአብሔር አምላክ ቋንቋቸውን እንደበላለቀባቸው። ከዛ በኋላ ግንቡን መገንባት ተውት ማለት ነው። ሊቀ መላኩ ቅዱስ ኡራኤል ደግሞ መጥቶ ያንን ህንፃ ደረማመሰባቸው። ከእግዚአብሔር ዘንድ ታዞ ያንን የባቢሎንን ግንብ ያፈረሰው ማን ነው? ሊቀ መላኩ ቅዱስ ኡራኤል ነው ማለት ነው። ስለዚህ ወንድሞቼ ዲያብሎስ የሰውን ልጅ በሰው ልጆች ልብ ውስጥ ሲገባ ይሄን ያህል ድረስ እብሪትና ትዕቢት ያመጣል ማለት ነው። ዲያብሎስ ይሁዳ ለስም አጠራሩ ክብር ምስጋና ይግባው መድኃኔዓለምን የሸጠው ዲያብሎስ ልቡ ስለገባ ነው። ዲያብሎስ ተመልከቱ፣ የሰው ልቡ ሲገባ ጌታን እስከ ማሸጥ ድረስ ይደርሳል ማለት ነው። በመድኃኔዓለም ላይ እንድናምስ ግን ምን ይጠቀማል? አሁን የሰው ልጅ በእግዚአብሔር ላይ ቢያምስ እኮ ምንም እንደማያመጣ ዲያብሎስ ያውቃል። ግን ለምንድን ነው ዲያብሎስ የሰው ልጆች በእግዚአብሔር ላይ በእብሪተኝነት እንዲነሱ የሚያደርገው ከተባለ ለምን መሰላችሁ? አንደኛ እግዚአብሔር አምላክ በሰው ልጆች እንዲያዝን ነው። እግዚአብሔር አምላክ በማን እንዲያዝን? በሰው ልጆች እንዲያዝን። የሰው ልጆችን በመፍጠሩ ተጸጸተ አይልም መጽሐፍ ቅዱስ ላይ ይላል አይደል? በኖህ ጊዜ የዓለም ሕዝብ በሙሉ እንዳለ በኃጢአት ሲረክሱ ያን ጊዜም እግዚአብሔር አምላክ ሰውን በመፍጠሩ ተጸጸተ ይላል። ግን አደራ ተጸጸተ ሲባል እግዚአብሔር አምላክ እንደ ሰው የሚጸጸት ሆኖ አይደለም። እንደ ሰው የሚጸጸት አምላክ ሆኖ አይደለም። እግዚአብሔር አምላክ በሌላ በኩል ላይም ይጸጸት ዘንድ እግዚአብሔር አምላክ ሰው አይደለም ተብሎ ተጽፏል በኦሪት ዘኍልቍ ላይ ማለት ነው። ተጸጸተ የሚለው የሰው ልጅ እስከ መጸጸት ድረስ የሚደርስበትን ሐዘን ያህል አዘነ የሚል ለመግለጽ ነው። በሰው ሰውኛ ማለት ነው። አሁን በሌላ በኩል መጽሐፈ ምሳሌ ላይ እግዚአብሔር አምላክ ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። እግዚአብሔር አምላክ ስጋን ከመዋሃዱ በፊት ነፍስ ነበረው እንዴ? ነፍስ የለውም አይደል? በሰው ሰውኛ አገላለጽ ነው ሲገልጸው። ሰው እስከ መጸጸት የሚያደርሰውን ያክል ሐዘን እግዚአብሔር አምላክ በሰው ልጅ አዘነ ለማለት ነው እንጂ እግዚአብሔር አምላክ እንደ ሰው የሚጸጸት አምላክ ሆኖ አይደለም። በአጭሩ ዲያብሎስ ለምንድን ነው የሰው ልጆች በእግዚአብሔር ላይ እንዲያምፁ የሚያደርገው? እግዚአብሔር አምላክ ሰውን በመፍጠሩ እንዲያዝን እንዲደሰት ሳይሆን እንዲያዝን ስለሚፈልግ ነው ማለት ነው። ሁለተኛ ለምንድን ነው ከተባለ በመቅሰፍት ለማስመታት ነው። የሰው ልጆችን በመቅሰፍት ያስመታል። መጀመሪያ ኃጢአት ያሰራል። ማኖ ማስነካት የሚባል ነገር አለ አይደል? በእግር ኳስ ጨዋታ ላይ ማኖ ማስነካት ልክ እንደዛ ማለት ነው። ኃጢአት ያሰራና በእኛ እጅ እግዚአብሔር አምላክ ደግሞ መልካም ከሰራን የሚሸልም አምላክ፣ ክፉ ከሰራን ደግሞ የሚቀጣ አምላክ ነው አይደለም? ልክ በአዳምና በሔዋን ላይ እንዳደረገው ማለት ነው። ይህን ስለሚያውቅ ኃጢአት ያሰራንና በመቅሰፍት ያስጨርሰናል። ልክ ብራዚል ውስጥ እንዳደረገው ማለት ነው። ብራዚል ውስጥ ይህንን ያደረገው የሰው ልጆች እግዚአብሔርን ትተው ሰይጣን እንዲያመልኩ ራሱን እንዲያመልኩ አስደረገና መጨረሻ ላይ በምን አስመታቸው? በመቅሰፍት አስመታቸው። የጎርፍ ውሃ ነው አይደል የወሰዳቸው? ልክ እንደዚህ የሚያስደርግ ነው ማለት ነው። ለዛ ነው ብዙዎቻችንን በራሳችን አንደበት ያሰድበናል። አያሰድበንም? በራሳችን አንደበት ያሰድበናል፣ ክፉ ያናግረናል፣ በእህት ወንድሞቻችን ላይ እንድንጨክን ያደርገናል።
በገዛ እህት ወንድሞቻችን ላይ እብሪተኛ፣ ትዕቢተኛ ያደርገናል። ተናጋሪዎች፣ ተሳዳቢዎች ያደርገናል። እና ከዚህ በመረዳት ይህንን ዲያብሎስ በሰው ልጆች ውስጥ ሲገባ ምን ያክል እብሪተኛ እንደሚያደርግ፣ ስለዚህ መታበይ፣ መኩራራት የማን ስራ ነው ማለት ነው? የዲያብሎስ መሆኑን ማወቅ አለብን ማለት ነው። አንድ ሰው ከኛ መካከል አንድ ሰው የሚናደድ፣ የሚቆጣ፣ የሚበሳጭ ከሆነ እህት ወንድሞቼ ጠላት ውስጣችን ገብተዋል ማለት ነው። ዝም ብለን ምንናደድ ከሆነ፣ በማናድደው ነገር ምንናደድ ከሆነ፣ ምንበሳጭ ከሆነ፣ ከወትሮ በተለየ መልኩ ቁጣ ቁጣ የሚለን ከሆነ፣ በቀላሉ ነገር ግልፍተኛ የምንሆን ከሆነ ውስጣችን አንድ ክፉ መንፈስ ተደብቋል ማለት ነው። ተደብቋል። የንዴት መንፈስ ተደብቋል ማለት ነው። ስለዚህ ይሄ ክፉ መንፈስ በጊዜ ነቅተንበት፣ በመቁጠሪያ ቀጥቅጠነው፣ በስግደት አድክመነው፣ በጾም በጸሎት በርትተን ንስሐ ገብተን ይሄ መንፈስ ካላስወጣ ነው በኋላ ከባድ ችግር ይፈጥርብናል። ከባድ ችግር ይፈጥርብናል። ብዙዎች በእጃቸው ብዙ ነገር ጠፍቶባቸዋል። አንድ ትንሽዬ ስህተት ያሰራቸውና ዓመት ሙሉ እንዲጸጸቱ ያደርጋቸዋል። ዓመት ሙሉ እንዲጸጸቱ ማለት ነው። ስለዚህ ዲያብሎስ እንዲህ አይነት ጥፋት ሳያጠፋብን በፊት አስቀድመን መንፈሱን መዋጋት አለብን ማለት ነው። በተቻለን መጠን ደግሞ ላለመናደድ መሞከር አለብን። ላለመናደድ መሞከር፣ ብዙ ዘዴዎችን መቀየስ፣ እነኚህ ነገሮችን ማድረግ አለብን ማለት ነው። ከዚህ ትልቅ ይሄንን ትምህርት ተምረናል ማለት ነው። እስቲ የሊቀ መላኩን የቅዱስ ዑራኤልን አንድ ታምር እናንብብና፣ አጭርዬ ናት። አንድ ታምር እናንብብና ወደ ቀጣዩ መርሃ ግብራችን እንሄዳለን። ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱ በረከቱ ከወዳጆቹ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ታምሬ ነው። እጁ ሽባ የሆነና ዘወትር ጋኔን የሚጥለው አንድ ሰው ነበር። ከዕለታት በአንድ ቀን ኤጲስቆጶስ ደቅሲዮስ በተጨማሪ ያከበረው ሌላ በዓል ስለነበረ በመላእክት አለቃ በቅዱስ ዑራኤል በዓል ቀን አምላክን የወለደች እመቤታችን ወደ ቅድስት ድንግል ማርያም ቤተ ክርስቲያን ሂዶ ገባና ያ በሽተኛ ከቅዱስ ዑራኤል ስዕል በታች በጉልበቱ ተንበርክኮ እየሰገደ ስለ በሽታውና ስለ ድካሙ ብዛት በጣም ያለቅስ ጀመር። በጣም ያለቅስ ጀመር። ያን ጊዜ ቅዱስ ዑራኤል በታላቅ ግርማ ሆኖ ሰይፉን በእጁ እንደያዘ መጣ። ጋኔኑም ባየው ጊዜ ፈርቶ ደነገጠና በምድር ላይ ወደቀ። ቅዱስ ዑራኤልም ጋኔኑን ይዞ በግልጥ ገረፈው፣ ደበደበውም። ትንሽ ቆይቶም ከእንግዲህ ወዲያ ይህን ሰው ታሰቃየው ዘንድ ሁለተኛ ትመለስበታለህን? አለው። ያ ጋኔን መልሶ ከእንግዲህ ወዲህ ወደዚህ ሰው ብመለስ የአምላክህና የአንተ ቅጣት ወይም መቅሰፍት ለዘላለሙ በእኔ ላይ ይፈጸምብኝ አለው። ከዚህ በኋላ ቅዱስ ዑራኤል ያን ሰው በፊት ይህን ያየኸውን ታምር እግዚአብሔርም እንዴት እንዳዳነ ለሰው ሁሉ ተናገር አለው። ሰውየውም ከቤተ ክርስቲያን ወጥቶ ሄደና ለወዳጆቹና ለዘመዶቹ ለሰውም ሁሉ የመላእክት አለቃ ቅዱስ ዑራኤል ያደረገለትን ታምር ተናገረ። ስለዚህም ነገር የሰሙ ሁሉ እግዚአብሔርን ፈጽመው አመሰገኑት። ከዚህ በኋላ ይኸው ሰው በመላ ዘመኑ ሁሉ የመላእክት አለቃ የቅዱስ ዑራኤልን ቤተ ክርስቲያን ደስ እያለው ሲያገለግል ኖረ። ለእግዚአብሔር ለእናቱም ለቅድስት ድንግል ማርያም ለዘላለሙ ክብር ምስጋና ይሁን፣ አሜን። የቅዱስ ዑራኤል ጸሎቱና ረዳትነቱ ለዘላለሙ ከወዳጆቹ ከመላው ሕዝበ ክርስቲያን ጋር ይሁን፣ አሜን። እህት ወንድሞቼ፣ አሁን ከሰማነው ታምር ሶስት ዋና ዋና ነገሮችን እንማማራለን። ሶስት ዋና ዋና ነገሮችን። አንደኛ፣ አይታችሁ ከሆነ ይሄ ሰው ጋኔን ይዞታል፣ ያሰቃየዋል፣ ጋኔኑ ማለት ነው። በሽታ አምጥቶበታል፣ ጋኔኑ ማለት ነው። በሽታ አምጥቶበታል፣ ያሰቃየዋል። ይሄ ሰው ምንድን ያደረገው? ወደ ቅዱስ ዑራኤል ቤተክርስቲያን ገባ። ከዛ ስለ በሽታውና ስለ ድካሙ እያለቀሰ መጸለይ ጀመረ። ከዚህ የምንማማረው ምንድን ነው?
እርኩሳን መናፍስት እጅግ በተፈታተኑን ጊዜ ለቅዱሳን መናገር እንዳለብን፣ እንደው ብንችል እንደ አቅማችን ስለት ተስለን ማለት ነው ተንበርክከን መጸለይ አለብን። ተንበርክኮ እየሰገደ ይላል። አያችሁ አይደል? በምኑ በጉልበቱ ተንበርክኮ እየሰገደ ከዛ በጣም ያለቅስ ጀመር። እስቲ ይችን አስምሩባት። በምን ያለቅስ? በጣም ያለቅስ ነበር። ይሄ ምንድን ነው የሚያሳየን? እንባ ኃይል እንዳለው ነው። እንባ በቅዱሳን ፊት የምናለቅሰው እንባ አንደኛ ተሰሚነት አለው፣ ሁለተኛ ደግሞ ምን አለው? ጉልበት አለው። ብዙዎች እህት ወንድሞቻችን መናፍስትን በእንባ እያለቀሱ አስይዘውታል። በእንባቸው ብቻ እያነቡ ማለት ነው። ስለዚህ እንባ ትልቅ ኃይል እንዳለው በቅዱሳንም ፊት ስንማጸን ማልቀስ እንዳለብን ትልቅ ትምህርት እናገኛለን ማለት ነው ከዚህ ተአምር። ሌላው ደግሞ የምንማማረው ምንድን ነው? ጋኔኑን ባየው ጊዜ ይላል። ተመልከቱ እዚች ጋር ጋኔኑን ባየው ጊዜ ፈርቶ ደነገጠና በምድር ላይ ወደቀ። ቅዱስ ዑራኤልም ጋኔኑን ይዞ በግልጥ ገረፈው ደበደበውም ይላል። እህት ወንድሞች፣ ብዙ ጊዜ መናፍስት ተቃጠልኩ፣ ወየው፣ ቅዱስ ሚካኤል በእሳት ሰይፉ ቆረጠኝ፣ ቅዱስ ገብርኤል በእሳት ሰይፉ አነደደኝ ይላሉ አይደል? ከዚህ ትልቅ ትምህርት እንማር። መንፈስ የሚደነግጠው የሚረበሸው የሚጮኸው እንግዲህ መላእክት እየቀጡት ነው ማለት ነው። ቅዱሳን መላእክት እኛ ባናያቸውም ግን ያ መንፈስ የሚያዘው በስውር እኛ ስንማጸን ቅዱስ ዑራኤልን ስሙን ስንጠራ፣ ቅዱስ ሚካኤልን ስሙን ስንጠራ በሰዓቱ የሚገርፈውና የሚቀጣው ያ ስሙ የተጠራው መልአክ ነው ማለት ነው። ስሙ የተጠራው መልአክ ይገርፈዋል። አሁን ለምሳሌ ኦ ሚካኤል ኦ ሚካኤል እያለ ስንጸልይ መንፈስ ይቃጠላል አይደል? ያ መልአክ ይመጣል ማለት ነው። ቅዱስ ሚካኤል ይመጣና መንፈሱን ይቀጣዋል። ሲቀጣው ነው መንፈሱ የሚደነግጠው፣ አድርግ የምንለውን የሚፈጽመው ማለት ነው። ይሄንን መማማር አለብን ከዚህ ተአምር ማለት ነው። ሌላው ደግሞ ሌላው ከዚህ የምንማማረው ነገር ምንድን ነው? ምን አደረገው? ተመልሰ ትመለሳባታለህን አለው። እዚህ ጋር ተመልከቱ። ከእንግዲህ ወዲያ ይህን ሰው ታሰቃየው ዘንድ ሁለተኛ ትመለስበታለህን አለው። ከዚህም የምንማረው ምንድን ነው? መንፈስ እንደሚመለስ፣ ክፉ መንፈስ ከሰው ልጆች ከወጣ በኋላ የሰውየው መንፈሳዊ ሕይወት ለብ ያለ ከሆነ፣ ለአጋንንቱ የሚመች ከሆነ አጋንንቱ ተመልሶ ሊገባ እንደሚችል ከዚህ ትልቅ ትምህርት መማማር አለብን። ብዙዎቻችን ይሄን ነገር አናስተውለውም። አንድ ክፉ መንፈስ ቀጥቅጠን አሰግደን ጸልየን በጸሎት ውሃ ተጠምቀን ልናባረር እንችላለን። ግን ለአጋንንት ብቻ ሰግደን ጸልየን፣ አጋንንትን ለማስወጣት ብቻ ሰግደን ጸልየን አጋንንቱ ከሄደ በኋላ ምንሰንፍ ከሆነ እህት ወንድሞቼ የሄደው አይነ ጥላ ይመለሳል። የሄደው ዛር ይመለስብናል። የሄደው ቡዳ መንፈስ ይመለስብናል። ስለዚህ መቼም ቢሆን ከጸሎታችን ከስግደታችን እስከ ሕይወታችን መጨረሻ ድረስ የጀመርነው ጾም፣ ጸሎት፣ ስግደት መቋረጥ የለበትም ማለት ነው። አጋንንት ሄደ ብሎ መዘናጋት እህት ወንድሞቼ ተመልሶ አጋንንት እንዲገባብን እድል መስጠት ነው። መድኃኔዓለምም በዚህ ጉዳይ ላይ ትልቅ ትምህርት አስተምሯል። እርኩስ መንፈስ ከሰው ከወጣ በኋላ እረፍት ፍለጋ ውሃ በሌለበት ስፍራ ይሰማራል። እረፍት የሚያገኝበትን ቦታ ቢያጣ ወደ ወጣሁበት ቤት እመለሳለሁ ይላል። ከዛም ተመልሶ ሲመጣ ሲያየው አምሮና አጊጦ ያገኘዋል። አምሮና አጊጦ የሚለው እህት ወንድሞቼ ሰውየው ከጾሙ ከጸሎቱ ከስግደቱ ርቆ ማለት ነው። ከስጋው ወደሙ ርቆ ንስሐ ሳይገባ ኃጢአት እየሰራ ያገኘዋል ማለት ነው። ከዛ በኋላ አምሮና አጊጦ ያገኘዋል ማለት ነው። ባጭሩ ከጾም ከጸሎት ከስግደት ርቆ ያ ክፉ መንፈስ ከዛ ምን ይላል? ወደ ወጣሁበት ቤቴ እመለሳለሁ ይላል። ተመልከቱ። ከዛ ወደ ወጣሁበት ቤት ደግሞ ሲመለስ ብቻውን አይደለም፣ ከሱ የከፉ ሰባት አጋንንትን ጠርቶ ነው። ሰባት አጋንንትን ከሱ የከፉትን ጠርቶ ይዞ ሰብስቦ ይመጣል። ለዚያ ሰው አለ መድኃኔዓለም ከመጀመሪያው ይልቅ ይከፋበታል ሁለተኛው አለ። ስለዚህ እህት ወንድሞቼ ይሄ ለእኛ ትልቅ ከባድ ማስጠንቀቂያ ነው የሚሰጠን። በተለይ ክፉ መንፈስ የሚሸኝላችሁ እህት ወንድሞቼ እባካችሁን የጀመራችሁትን ጾም፣ ጸሎት፣ ስግደት እንዳታቋርጡ፣ መቼም ቢሆን እንዳታቋርጡ። ካልሆነ ግን ይከፋብናል፣ ከመጀመሪያው ይልቅ ይከፋብናል። ስለዚህ እህት ወንድሞቼ ስግደታችን፣ ጾማችን፣ ጸሎታችን ምን ጊዜ ምን መሆን አለበት? መንፈስ ሄደም አልሄደም፣ መንፈስ ታሰረም አልታሰረም፣ መንፈስ ተጋለጠም አልተጋለጠም ቋሚና ቀጥተኛ መሆን አለበት። ቋሚና ቀጥተኛ መሆን አለበት። እንደው ብንችል እየጨመርን ነው እንጂ መሄድ ያለብን እየቀነስን መሄድ የለብንም። እየጨመርን ነው መሄድ ያለብን። ስግደታችን ደግሞ ከዕለት ወደ ዕለት ማሳደግ አለብን። ዛሬም 50 ስግደት ነው የምንሰግደው፣ የዛሬ ዓመትም 50 ስግደት፣ የሚመጣውም ዓመት 50 ስግደት። እንደዛ መሆን የለበትም። ከጊዜ ወደ ጊዜ ማሻሻል አለብን። ብንችል በየወሩ የለም በየወሩ 10 10 ስግደት 20 20 ስግደት እየጨመርን መሄድ፣ ሳናስበው በሺህ የሚቆጠር ስግደት ሁሉ እንሰግዳለን። እና እንደዚህ ማድረግ አለብን ማለት ነው። ስለዚህ እንደሚመለስ ይኸው ድርሳነ ኡራኤል ምስክር ነው ማለት ነው። ትመለስበታለን የሚለው ጥያቄ አጋንንት ከወጣ በኋላ ሰውየው በመንፈሳዊ ሕይወቱ ቋሚ ሆኖ ካልተጋ የሚመለስበት መሆኑን ልብ ልንል ያስፈልጋል። ሌላው ደግሞ የምንማማረው የመጨረሻው ትምህርታችን ምንድን ነው? እንደዚህ ብሎታል ቅዱስ ኡራኤል። ከዚህ በኋላ ቅዱስ ኡራኤል ያን ሰው በፊት ይህን ያየኸውን ታምር ተመልከቱ፣ ይህን ያየኸውን ታምር እግዚአብሔርም እንዴት እንዳዳነ ለሰው ሁሉ ተናገር አለው። አያችሁ አይደል? ለሰው ሁሉ ተናገር። ሰውየውም ከቤተ ክርስቲያን ወጥቶ ሄደና ለሰው ሁሉ እየተናገረ መሄድ ጀመረ። ይሄ የሚያሳየው ደግሞ ወንድሞቼ ምንድን ነው? እኛ መልካም ነገር ከተደረገልን በኋላ ከእግዚአብሔር አምላክ ከማይዬ ማርያም እንደዚሁም ከሁሉ ቅዱሳን መላእክት ታምር ተደርጎልን እግዚአብሔር አምላክ የቸርነቱን ስራ ሰርቶልን ዝም ማለት ተገቢ አይደለም። ያደረገልን ነገር ለሰው እንመስክር፣ ለሰው እንመስክር። መጨረሻ ላይ ሰውየው የተደረገለትን ነገር ሲናገር ምንድን ነው ያደረጉት? ምዕመናኑ የሰሙት እግዚአብሔርን ፈጽመው አመሰገኑት ይላል አይደል? ስለዚህ እኛ በሰጠነው ምስክርነት ሰዎች እግዚአብሔርን ያመሰግኑታል። እኛ በሰጠነው ምስክርነት ማለት ነው። እኛ የቅዱስ ሚካኤልን ገናናነት ስንናገር ቅዱስ ሚካኤል እንዲያደረግልኝ ስንል ሌላውም የቅዱስ ሚካኤል ፍቅር ያድርበታል በሱ ልብ ውስጥ ማለት ነው። ስለዚህ እግዚአብሔር ያደረገልን ነገር ከመናገር ወደኋላ አንበለት ወንድሞቼ። በነገራችን ላይ በቅዱስ ዑራኤል ታምር ላይ ብቻ ሳይሆን በመጽሐፍ ቅዱስ ላይም አጋንንት መድኃኔዓለም አጋንንትን አውጥቶ ሌጌዮን አጋንንትን አውጥቶ ከዛ አጋንንት ያወጣለትን ሰው ምን ብሎታል? ሂድ ወደ ቤት ሂድና እግዚአብሔር ያደረገልን ነገር ሁሉ ለሰው ተናገር ብሎት አሰናብቶት ነበረ። ስለዚህ መመስከር እንዳለብን ትልቅ ትምህርት እናገኛለን ማለት ነው ከሊቀ መላኩ ከቅዱስ ዑራኤል ታምር ማለት ነው። ሌላው ደግሞ የመጨረሻ የምናገረው ነገር እህት ወንድሞች ምንድን ነው? እግዚአብሔር አምላክ ለሊቀ መላኩ ለቅዱስ ዑራኤል ትልቅ ቃል ኪዳን ገብቶለታል። ትልቅ ቃል ኪዳን የገባለት ያ ምንድን ነው? ስምህን ጠርቶ ማለትም ሁሉን የምትገዛ የቅዱስ ዑራኤል አምላክ ማረኝ ያለኝን ሰው አለ እግዚአብሔር አምላክ። ተመልከቱ፣ ስምህን ጠርቶ ሁሉን የምትገዛ እግዚአብሔር አምላክ ሆይ ስለ ቅዱስ ዑራኤል ብለህ ማረኝ ያለኝን ሰው እድሜውን አስረዝምለታለሁ። እድሜውን ምን አደርግለታለሁ? አስረዝምለታለሁ የሚል ትልቅ ቃል ኪዳን ሰጥቷል። እድሜውን ማስረዘም ብቻ አይደለም፣ ከነፍሱ ከስጋው ስትለይ የእሳት ባህርን አሻግረዋለሁ፣ እንደዚሁም ደግሞ አክሊልን አቀዳጀዋለሁ፣ ሰማያዊ አክሊልን አቀዳጀዋለሁ የሚል ትልቅ ቃል ኪዳን ሰጥቶታል እግዚአብሔር አምላክ። ለማን? ለቅዱስ ዑራኤል። የቅዱስ ዑራኤል አምላክ ይቅር በለኝ ብሎ አንዲት ቃል ቢናገር ነው የሚለው ድርሳኑ ላይ፣ አንዲት ቃል ቢናገር። አሁንም ማለት ትችላላችሁ የሊቀ መላኩ ሁሉን የምትገዛ የቅዱስ ዑራኤል አምላክ እግዚአብሔር አምላክ ሆይ ስለ ሊቀ መላኩ ቅዱስ ዑራኤል ብለህ እኔ ኃጢአተኛው ባሪያን ማረኝ ብላችሁ ስመ ክርስትናችሁን እየጠራችሁ መማፀን ትችላላችሁ ማለት ነው። በነገራችን ላይ ስንሰግድም እንደዛ ስሙ መጥራት እንችላለን።
ጸበል ስንጠመቅ በተለይ ድርሳኑን ደግመን ጸበል ስንጠመቅ አምላከ ቅዱስ ዑራኤል ማረኝ፣ አምላከ ቅዱስ ዑራኤል ማረኝ፣ አምላከ ቅዱስ ዑራኤል ማረኝ፣ ጠላቶችንም ተበቀልልኝ ካልነው ከሲኦል ከገሃነመ እሳት አድነኝ ብለን የምንማጸነው ከሆነ እግዚአብሔር አምላክ እንደሚያድነን ለቅዱስ ዑራኤል በገባለት ቃል መሰረት እንደሚያድነን ምንም ጥርጥር የለውም ማለት ነው። ከዚህ በተረፈ ወንድሞቼ በስሙ ማብላት ማጠጣት፣ ለድሆች መመጽወት ትልቅ ረድኤት በረከትን እናገኛለን ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እኛም በተማርነው ትምህርቱ 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይቅርታ እህት ወንድሞቼ ሰዓት ወስጃለሁ ለካ። በእግዚአብሔር ስም እጅግ አድርጌ ይቅርታ ጠይቃለሁ።
ቃለ ሕይወት ያሰማልን፣ የጸጋ ባለቤት ያድርግልን፣ ወንድማችን ይጠብቅልን መድኃኔዓለም።